ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው ሁሉ ለዛሬም አንድ አዲስ መረጃ ይዘንላችሁ መጥተናል። በዛሬው መረጃችን በቅርቡ ከ25 አጋሮቹ ጋር በቁጥጥር ስር ስለዋለው ሳሚ ዶላር ተጨማሪ መረጃዎችን ይዘንላችሁ መጥተናል። አብራችሁን ከቆያችሁ መረጃዎቹን በዝርዝር እናቀርብላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑ በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቀስ የነበረ ግለሰብን ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑን ትላንትና አስታውቆ ነበር። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ ወይም በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ ነው። ወደ አሜሪካን ሀገር በተደጋጋሚ እንደሚመላለስም ታውቋል። የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፍቃድን ሽፋን በማድረግ ህገወጥ የውጭ ምንዛሪና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ ነው የተያዘው። ሳሚ ዶላር በራሱና የወዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑ ታውቋል። ከዚህ በተጨማሪም ግለሰቡ ከ25ቱ የወንጀል ግብረ አበሮቹ ጋር በመሆን በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ ተደርሶባቸዋል። ተጠርጣሪዎቹ በህገወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ ከ5 ቢሊዮን 248 ሚሊዮን ብር በላይ በህገወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ ደርሶባቸዋል ሲል የዘገበው የፌዴራል ፖሊስ ነው። ህብረተሰቡ ወኪል እያለ የሚጠራቸውና ራሳቸውን ባለሀብት ብለው የሚጠሩት በተመሳሳይ ስራ ላይ የተሰማሩ ሌሎች ግለሰቦችም እንዳሉ ለማወቅ ተችሏል። አቀባባዮቹም እነማን እንደሆኑ ስውር ባለመሆኑ መንግስት በነካ እጁ ጎራ ይበል ሲል ህብረተሰቡ ጥቆማ ሰጥቷል። ሳሚ ዶላርን በአሜሪካ የሚገኙ ዲያስፖራዎች መረጃ በመስጠት እንዳስያዙት ተጠቁሟል። ዱባይ ላይ ሀብት የከመሩትና እግራቸው አዲስ አበባ የሆነውን ለራሳቸው የውጭ ድርጅት በራሳቸው የአገር ቤት ድርጅት LC እየከፈቱ የሚመዘብሩት በደንብ ስለሚታወቁ መንግስት እግሩን እንዲያከረውም ህብረተሰቡ ጥሪውን አስተላልፏል። አሁን ላይ የውጭ ብር መንዛሪዎች አዲስ አበባ ዙሪያና ቅርብ በሆኑ ከተሞች የሚኖሩ አንድ ፍሬ ልጆችን በመቅጠር ነው የሚያሰሩት። በስማቸው ተያዥ አድርገው ገንዘብ በማስገባት በጥቁር ለሚመነዘርላቸው አካላት በአድራሽነትና አስተላላፊነት በወር እስከ 30 ሺህ ብር ይከፍላሉ። ብር ተልኮለት የተቀበለ ዲያስፖራ ብሩን ከሰጠችው ልጅ መረጃ በማግኘቱ ነው ጉዳዩን ለፖሊስ ለማሳወቅ የቻለው። አብዛኞቹ በስም የሚታወቁ የድርጅት ባለቤቶችና ሪል ስቴት ስር የሚንቀሳቀሱ በውጭ ምንዛሪ አጠባው ፊት አውራሪ መሆናቸውን ጥቆማ የሰጡት አመልክተዋል። ሪል ስቴት ዙሪያ ያሉ አብዛኞቹ ከመሬት ጋር በተያያዘ የሚያከማቹትን ሀብት ወደ ውጭ ስለሚያሸሹና በውክልና ድርጅቱን ላቆሙላቸው ሀብት የሚያስተላልፉትን በውጭ ምንዛሪ ብቻ በመሆኑ ዶላሩን ይለቅማሉ። ይህም ኑሮ እንዲግል፣ ህዝብ እንዲማረርና መንግስት ላይ እንዲነሳ ኢኮኖሚው ላይ ሚስማር የሚመቱ መሆናቸው ተገልጿል። ዶላር የሚዘዋወርባቸውን ቤቶች እናውቃቸዋለን ያሉትን ተሽከርካሪዎች ሳይቀር ጠቁመዋል ተብሏል። አብዛኞቹ እንደሚሉት በዚህ ሌብነት የተሰማሩት ቀደም ብለው ከህወሓት ጋር አብረው ሲነግዱና በውክልና ምስለኔ ሀብታም የሚባሉ ናቸው። ንብረት በተጋነነ ብር በመግዛት በቋሚ የወኪሎቻቸውን ብር የቻሉትን በውጭ ምንዛሪ ያልቻሉትን በሀገር ውስጥ በቋሚ ንብረት ላይ በማስቀመጥ ድሃውን ቤት እንዳይገዛ፣ መሬት ወስዶ ጎጆ እንዳይቀልስ ዋጋውን እንዳናሩበት መረጃውን የላኩት አመልክተዋል። መንግስት ቆርጦና ወስኖ እነዚህ አካላት ላይ ከዘመተ መሬትና የቤት ዋጋ በቅጽበት እንደሚያሽቆለቁል በእምነት ተናግረዋል። መንግስት በአዲሱ ዓመት ሌብነት ላይ እንደሚዘምት ዘመቻውንም ለመጀመር ዝግጅት መኖሩን ከገለጸ በኋላ ጦርነት ዳግም መቀስቀሱ ይታወሳል። የሰላም ሚኒስትር ዴኤታ ታዬ ደንደአ ሌባ ሊመነጠር ሲል ጦርነት መክፈት ምንን ለማሰናከል ታስቦ እንደሆነ ይታወቃል፣ ሁሉም ጎን ለጎን ይሄዳል ማለታቸው ይታወሳል። ከዚሁ ጋር በተያያዘ ዛሬ ጥቁር ገበያ በሚመነዘርበት ኢትዮጵያ ሆቴል ጀርባ ተጉዘን ነበር። አካባቢው ጭር ብሎ መዋሉን ለመገንዘብ ችለናል። በአካባቢው መንገደኞችን አላሳልፍ የሚሉ ደላሎችን በብዛት መንገድ ላይ አይታዩም ነበር። ሳሚ ዶላር በቁጥጥር ስር ሲውል ከፍተኛ ገንዘብ መያዝ መቻሉም ተጠቁሟል። ዜናውን የሰሙ በነካ እጃችሁ ወኪሎቹ ጋር ጎራ በሉ ሲሉ ተደምጠዋል። መንግስትም ሌሎችንም ለመያዝ ክትትል እየተደረገ መሆኑን ጠቁሟል። አየር መንገድና ባንኮች ደግሞ ክትትል እየተደረገባቸው መሆኑ ተጠቁሟል። ባንኮች በዚህ ጥቁር ገበያ ውስጥ ትልቅ ሚና እየተጫወቱ መሆኑን አንዳንዶች ጠቁመዋል። ዶላር ለመመንዘር የሚሄዱ ሰዎችን ዶላር ተቀብለው ያለደረሰኝ በመመንዘር ዶላሩን የሚወስዱ መኖራቸው በተደጋጋሚ ተነግሯል። አንዳንዶችም በድፍረት ሰዎች በጥቁር ገበያ እንዲመነዝሩ ይገፋፋሉ ተብሏል። በሽርክናም ጥቁር ገበያው የት እንዳለ በመጠቆም እንደሚተባበሩ ተነግሯል። መንግስትም በእነዚህ የባንክ ሰራተኞች ላይ ክትትል እያደረገ መሆኑ ታውቋል። ሌላኛው ክትትል እየተደረገበት ያለው አየር መንገድ ነው። $100 እንኳን ይዞ መውጣት ከባድ በሆነበት አየር መንገድ በሚሊዮን ዶላሮች እየወጣ መሆኑ ታውቋል። ይህ ዶላር ከጥቁር ገበያ ተሰብስቦ ነው እየወጣ ያለው። አንዳንዶች በነጋዴ ስም ዶላሩን ይዘው ይወጣሉ ተብሏል። አንዳንድ የአየር መንገዱ የበረራ ሰራተኞችም በዚህ ስራ መሳተፋቸው ይነገራል። መንግስት በዚህም ላይ ቁጥጥር በማድረግ በቅርቡ የደረሰበትን እንደሚያሳውቅ ተናግሯል። የፋይናንስ ደህንነት አገልግሎት ህገወጥ የውጭ ገንዘብ ዝውውር ላይ ተሳትፎ ያላቸው 665 ተጠርጣሪዎች ለምርመራ አሳልፎ መስጠቱን ገልጿል። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀል ጋር በተያያዘ ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦችን እንዳይንቀሳቀሱ ስለማገዱ መስከረም 30 2015 አሳውቆ ነበር። ይህንንም ተከትሎ በገንዘብ ማስተላለፍ ወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎች ለህግ ምርመራ አሳልፎ መስጠቱ ተገልጿል። በህገወጥ ገንዘብ ዝውውር ተሳትፎ አላቸው ተብሎ የባንክ ሂሳባቸው የተዘጋባቸው 665 ተጠርጣሪዎች ለወንጀል ምርመራ ተላልፎ መሰጠታቸውን በፋይናንስ ደህንነት አገልግሎት የፋይናንስ ወንጀሎች ትንተና ኃላፊ አቶ ዮናስ ማሞ ተናግረዋል። ተጠርጣሪዎቹ ለምርመራ ተላልፈው የተሰጡት አካውንታቸው እንዲታገድ ከተወሰነበት መስከረም 30 2015 በኋላ መሆኑን አቶ ዮናስ ተናግረዋል። በወንጀል የተጠረጠሩ ሰዎች አካውንት ተዘግቶ የወንጀል ምርመራ እንዲደረግ ለወንጀል ምርመራ ተላልፈው መሰጠታቸውን የጠቀሱት የፋይናንስ ወንጀሎች ትንተና ኃላፊው ምርመራ እንዲያደርግ ተጠርጣሪዎቹ ተላልፈው የተሰጡበት ተቋምም እንደ ወንጀሉ የሚለያይ ነው ብለዋል። ለፍትህ ሚኒስቴርና ለፌዴራል ፖሊስ የተላለፉ መኖራቸውንም ገልጸዋል። በህገ ወጥ መንገድ የሚገኝን ገንዘብ ህጋዊ የማስመሰል ድርጊት ከወንጀልነቱ ባሻገር ሽብርተኝነትን በገንዘብ ለመደገፍ ጥቅም ላይ የዋለ መሆኑ የሚነገርለት ሲሆን የባንክ ሂሳባቸው እንዳይንቀሳቀስ ከተደረጉት በተጨማሪ የማጣራት ስራው ተጠናክሮ መቀጠሉም ተጠቅሷል። አቶ ዮናስ አክለውም በህገወጥ ገንዘብ ዝውውር ተሳትፈዋል ተብለው ከተጠረጠሩ ሰዎች ጋር በተመሳሳይ ስራ የተሰማሩ ሌሎች አካላት መኖራቸውን ለማወቅ አገልግሎቱ እየሰራ ነው ብለዋል። ብሔራዊ ባንክ በበኩሉ መስከረም 27 2015 በሰጠው ጋዜጣዊ መግለጫ በህገወጥ የሐዋላ ስራ የተሰማሩ 391 የሚሆኑ ሰዎችን አካውንት ስለመዝጋቱና በሐዋላ አስተላላፊዎቹ ላይ ክስ ለመመስረት የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር አሳልፎ መስጠቱን መግለጹ ይታወሳል። እስካሁን በተገኘው መረጃ መሰረት በፋይናንስ ደህንነት አገልግሎት በኩል 665 እንዲሁም በብሔራዊ ባንክ በኩል በተደረገ ቁጥጥር 391፣ በአጠቃላይ 1056 በህገወጥ የገንዘብ ዝውውር ተጠርጥረው የባንክ ሂሳባቸው እንደተዘጋና ወደ ህግ ተላልፈው እንደተሰጡ ተነግሯል። እንግዲህ ቤተሰቦቻችን፣ ሳሚ ዶላር በቁጥጥር ስር መዋሉን ተከትሎ ከህገወጥ የገንዘብ ዝውውርና ከጥቁር ገበያ ጋር በተገናኘ ያቀረብንላችሁ መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።